ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ሐምሌ 27 ቀን 2013 ዓ.ም የዕለቱ ዜናችን ነው። በዛሬው ዜናችን ካካተትናቸው መረጃዎች መካከል በቅድሚያ ዋና ዋናዎቹን እንጠቁማችሁ። የተከዜ አስክሬኖች እያወዛገቡ ነው። ምን ተባለ? ትሰሙታላችሁ። ጠቅላዩ በጦር ግንባር ተገኙ። ፖሊስ ከህወሓት የገንዘብ ዝውውር ጋር በተያያዘ በርካታ ግለሰቦችን በቁጥጥር ስር አውሏል። በዚህ ዙሪያም እጃቸው አለበት የተባሉ የፋይናንስ ተቋማት ምርመራ እየተደረገባቸው ነው። ትሰሙታላችሁ። ከህዳሴው ግድብ ጋር በተያያዘ ግብጽ አደገኛ ቅድመ ሁኔታን አስቀምጣለች። እነዚህና ሌሎች ዜናዎችን አካተን ይዘናል። ቆይታችሁ ከእኛ ጋር እንዲሆን አክብሮታዊ ግብዣችን ነው። ወደ ዝርዝር መረጃዎቻችን ስናልፍ በቅድሚያ የምናገኘው ግብጽ በህዳሴው ግድብ ዙሪያ አዲስ የሆነ ሴራን ጀምራለች። እንደሚታወቀው የሁለተኛው ዙር የውሃ ሙሌት ከመከናወኑ ቀደም ብሎ የግድቡ የሶስቱ ሀገራት ድርድር ባለበት የቆመበት ሁኔታ ተፈጥሮ ነበር። በአፍሪካ ህብረት አማካኝነት ሲመራ የነበረው ድርድር የቆመው ሱዳንና ግብጽ ድርድሩ አላዋጣንም በመሆኑም ጉዳዩን በቀጥታ ወደ ተባበሩት መንግስታት መውሰድ አለብን ወደሚለው አቋም በመድረሳቸው ነበር ድርድሩ የተቋረጠው። ሆኖም በጊዜው ጉዳዩ የቀረበለት የተባበሩት መንግስታት ምንም አይነት ውሳኔ ሳያሳልፍበት ወደ አፍሪካ ህብረት እንዲመለስ ማድረጉ ግብጽና ሱዳንን ክፉኛ ያናደደበት ሁኔታም ተፈጥሮ ታይቷል። በአሁኑ ሰዓት ደግሞ ግብጾች ወደ አፍሪካ ህብረት የተመለሰውን ድርድር በተለያዩ መልኩ የተለያዩ አቅጣጫዎችን እንዲይዝ ለማድረግ ከፍተኛ ጥረት ላይ ናቸው። ከጥረቶቻቸው ውስጥ አንደኛው ደግሞ ሀገራቱ ከአፍሪካ ህብረት የአደራዳሪነት ማዕቀብ ወጥተው እርስ በራሳቸው ወደ ቀጥታ ድርድር እንዲገቡ ማድረግ ነው። በዚህ በኩል እስካሁን ድረስ የኢትዮጵያ አቋም በግልጽ የታወቀበት ሁኔታ የለም። እንደ Egypt Local News ዘገባ ከሆነ ግን ግብጾች በአሁኑ ሰዓት እኛ ወደ ድርድሩ እንመለሳለን፣ ነገር ግን ከድርድሩ በፊት ኢትዮጵያ የግድቡን ግንባታ ማቆም አለባት የሚል ቅድመ ሁኔታን ያስቀመጡ መሆኑ ታውቋል። በዚህም ድርድሩን የሚመሩት የወቅቱ የአፍሪካ ህብረት ሊቀመንበር የኮንጎ ፕሬዝደንት ፌሊክስ ቺሴኬዲ ጥያቄያቸውን ያቀረቡ መሆኑን ይኸው ዘገባ አመላክቷል። ይህ የግድቡን ግንባታ አቁሙና ወደ ድርድሩ እንግባ የሚለው ሀሳብ በኢትዮጵያ በኩል ፈጽሞ ተቀባይነት ይኖረዋል ተብሎ አይታሰብም፣ ሊሆንም አይችልም። በአሁኑ ሰዓት ግብፅን፣ ኢትዮጵያና ሱዳንን በአዲስ መልኩ አግባባለሁ እያለች ላይታች የምትሯሯጠው ሀገር አልጄሪያ ናት። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ በአፋር ግንባር ተገኝተው የጦሩን እንቅስቃሴ ጎብኝተዋል። የአፋር ክልል አንዱ ህወሓት ውጊያ የከፈተበት ግንባር ሲሆን በዚህ ጉብኝት ላይ ጠቅላይ ሚኒስትሩ፣ ኤታማዦር ሹም ጀነራል ብርሃኑ ጁላና ሌሎች ከፍተኛ ወታደራዊ አመራሮች ተገኝተዋል። በጠቅላይ ሚኒስትሩ በቦታው መገኘት በማህበራዊ ሚዲያዎች የተደበላለቀ አስተያየቶች እየተሰጡ ይገኛሉ። አንዳንዶቹ ጠቅላይ ሚኒስትሩ ወደ ጦር ግንባር ማምራታቸው ራሳቸውን ለአደጋ ማጋለጥ ነው ሲሉ፣ ሌሎች ደግሞ በግንባር ላይ ያለው ሰራዊት እሳቸው በአካል ተገኝተው ማበረታታቸው ለድል የሞራል ስንቅ ነው ሲሉ አስተያየታቸውን ሲሰጡ ታይተዋል። ህወሓት ለትግራይ ህዝብ የእርዳታ ምግብ መቅረብ ያለበት ኢትዮጵያና ሱዳን በሚዋሰኑበት በምዕራብ አቅጣጫ ነው በማለት የያዘውን አቋም ተቀባይነት የሌለው መሆኑን የኢትዮጵያ መንግስት አስታወቀ። በዚህ ዙሪያ በዛሬው ዕለት በምዕራብ ትግራይ በኩል መተላለፊያ ኮሪደር ይከፈት የሚለው ግፊት ተቀባይነት የለውም ያሉት የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር አቶ ምትኩ ካሳ ናቸው። ይህ አቋም የኢትዮጵያ ብቻ ሳይሆን እርዳታ እናቀርባለን የሚሉት የምዕራባውያን ሀገራትም ጭምር ነው። ኮሚሽነሩ በዚህ ማብራሪያቸው በትግራይ ክልል ሰብአዊ ድጋፍ ለሚሹ ተረጂዎች እርዳታ ለማቅረብ በሚል አንዳንድ ምዕራባውያንና ተቋሞቻቸው በምዕራቡ ትግራይ በኩል መተላለፊያ ኮሪደር ይከፈት የሚለው ግፊታቸው ተቀባይነት የለውም ሲሉ ተናግረዋል። ኮሚሽነሩ አክለውም እርዳታ አቅራቢዎች በፌዴራል መንግስትና በአፋር ክልል ከፍተኛ እጥረት ለትግራይ ህዝብ እየደረሰ መሆኑን ገልጸው ህወሓት መንግስት ያሳለፈውን የተናጠል የተኩስ አቁም ውሳኔ ባለመቀበል በአማራና በአፋር ክልሎች ላይ ወረራ መፈጸሙን ገልጸው ከዚሁ ጋር በተያያዘም ለትግራይ ክልል ተረጂዎች የሚቀርበውን እርዳታ የያዙ ከ170 በላይ ተሽከርካሪዎችን የመታገት አደጋ ገጥሟቸው የነበረ መሆኑን አመላክተዋል። በዚህም በክልሉ ያሉ ተረጂዎች ለከፍተኛ አደጋ ተጋልጠው እንደቆዩ ኃላፊው ጨምሮ አመላክተዋል። ይህንን እንደ መልካም አጋጣሚ በመጠቀም አንዳንድ ምዕራባውያን ሀገራትና ተቋሞቻቸው ከሱዳን ቀጥታ እርዳታ ለማስገባት በሚል በምዕራብ ትግራይ በኩል መተላለፊያ ኮሪደር ይከፈት የሚል ጥያቄዎችን ማቅረባቸውን ኃላፊው ጠቁመዋል። አንዳንድ ምዕራባውያን ሀገራትና ተቋሞቻቸው ይህንን ይበሉ እንጂ መንግስት ለተረጂዎቹ እርዳታ ለማቅረብ የጅቡቲ መስመር በቂ መሆኑን በማሳወቅ ተጨማሪ ኮሪደር እንዳይከፈት ማሳወቁን በዚህም የጸና አቋም እንዳለው ኮሚሽነሩ አስታውቀዋል። ሰሞኑን ከቢቢሲ የእንግሊዝኛ ክፍል ጋር የስልክ ቆይታ ያደረጉት የህወሓት ወታደራዊ ክንፍ መሪ ሌተናንት ጀነራል ጻድቃን ገብረትንሳኤ ከሱዳን የሚያገናኘውን የሁመራ ወልቃይት መስመር በጉልበት እናስከፍተዋለን ሲሉ መናገራቸው ይታወሳል።
የተከዜን ወንዝ ተከትሎ በሱዳን ግዛት የተገኙትን አስከሬኖች ጉዳይ በብዙ እያነጋገረ ነው። የህወሓት ሰዎች በኢትዮጵያ ኃይሎች በትግራይ ሰዎች ላይ ግድያ ከተፈጸመ በኋላ አስክሬናቸው በተከዜ ወንዝ እንዲጣል አድርገዋል የሚሉ ዘመቻዎች በስፋት ተከፍተዋል። በሌላ አቅጣጫ ደግሞ ህወሓት ዘር ማጥፋት በሚል የጀመረውን ፖለቲካ የበለጠ ዓለም አቀፋዊ ገጽታ እንዲኖረው ለማድረግ ራሱ አስክሬኖችን በተከዜ ወንዝ ላይ በመክተት እየሰራ ያለው እኩይ ተግባር ነው የሚሉ ወገኖችም አሉ። በአሁኑ ሰዓት በሱዳን ምድር በተከዜ ወንዝ ውስጥ እየተገኙ ያሉ አስከሬኖች በአሰቃቂነት የሚታዩና በውሃው የተንሳፈፉ አስክሬኖች መሆናቸውን በማህበራዊ ድረገጽ የተለቀቁ ምስሎች ያሳያሉ። በመንግስት ህወሓት የታጣቂዎችን አስክሬን ሰብስቦ በመውሰድ ጅምላ ጭፍጨፋ የተፈጸመባቸው ናቸው በሚል የሐሰት ዘመቻ ለመስራት እየተዘጋጀ መሆኑን ቀደም ብሎ በተደጋጋሚ ሲገልጽ እንደነበር የሚታወስ ነው። ከተለያዩ የሀገሪቱ ክፍሎች ተመድበው በትግራይ ክልል ባሉ ዩኒቨርሲቲዎች ይማሩ የነበሩ የዩኒቨርሲቲ ተማሪዎች አጠቃላይ ቁጥር 15,000 ገደማ መሆኑን የሳይንስና ከፍተኛ ትምህርት ሚኒስቴር መረጃ የሚያመላክት ሲሆን፣ በአሁኑ ሰዓትም በአክሱም ዩኒቨርሲቲ ተመድበው ሲማሩ የቆዩ ተማሪዎችን ማስወጣት እየተጀመረ መሆኑን መረጃዎች አመላክተዋል። እንደሚታወሰው በመቀሌ ዩኒቨርሲቲ ተማሪዎችን የማስወጣት ሂደት ቀደም ብሎ ተጠናቋል። በትግራይ ክልል በሚገኙ አክሱም ዩኒቨርሲቲ ተመድበው ትምህርታቸውን ሲከታተሉ ከቆዩ ተማሪዎች መካከል ግማሽ ያህሉ ትላንት ምሽት በአፋር ክልል ወደሚገኘው ሰመራ ዩኒቨርሲቲ መግባታቸውን ተመላሽ ተማሪዎች ለኢትዮጵያ ኢንሳይደር ገልጸዋል። ከተለያዩ የኢትዮጵያ አካባቢዎች በአክሱም ዩኒቨርሲቲ ተመድበው ሲማሩ የቆዩ ተማሪዎች ብዛት 3500 እንደሆነ ለጉዳዩ ቅርበት ያላቸው ለመረጃ ምንጩ ገልጸዋል። ከእነዚህ ውስጥ ትላንት ሰኞ ሐምሌ 26 ቀን 2013 ዓ.ም ወደ አፋር ክልል የገቡት 1820 ተማሪዎች መሆናቸው ታውቋል። ተማሪዎቹ አፋርና ትግራይን በምታዋስነው መዝአለት በተባለች አነስተኛ ወረዳ ላይ ሲደርሱ ተማሪዎቹን ለማስመለስ የተቋቋመው ቴክኒካል ኮሚቴ አባላት እንደተቀበሏቸው ገልጸዋል። የኮሚቴው አባላት ቀጣይ ጉዟችሁ የት እንደሚሆንና አንዳንድ የሚባሉ ፎርሞችን ነገ በሰመራ ዩኒቨርሲቲ ውስጥ ይሰጣቸዋል ሲሉ እንደነገሯቸውም ተመላሽ ተማሪዎቹ አስረድተዋል። በሰመራ ዩኒቨርሲቲ ያሉ የአይን እማኞች በበኩላቸው የአክሱም ዩኒቨርሲቲ ተማሪዎች በ28 አውቶቡሶች ተጭነው ሰመራ ዩኒቨርሲቲ የደረሱት ትላንት ምሽት 2 ሰዓት ገደማ ነው ብለዋል። በትግራይ ክልል ባሉ ዩኒቨርሲቲዎች ውስጥ ያሉ ተማሪዎችን ለማስመለስ የተቋቋመው ቴክኒካል ኮሚቴ በአክሱም ዩኒቨርሲቲ ያሉ ተማሪዎችን በሁለት ዙር ለመመለስ 60 አውቶቡሶችን አዘጋጅቶ ሲጠባበቅ እንደነበር ለጉዳዩ ቅርበት ያላቸው አካላት ገልጸዋል። የማስመለስ ሂደቱን ከተቻለ በ2 ቀን ለማጠናቀቅ እቅድ እንዳለውም ጠቁሟል። ኮሚቴው በመቀለ ዩኒቨርሲቲ ያሉ ተማሪዎችን ሙሉ ለሙሉ መልሶ ለመጨረስ 3 ሳምንት ፈጅቶበታል። በተለያዩ ዙሮች የተከፋፈለው የማስመለስ ሂደት ባለፈው አርብ ሐምሌ 23 ቀን 2013 ዓ.ም መጠናቀቁን የኮሚቴው የቴክኒካል ክፍል ኃላፊ የሆኑት ዶክተር ተናግረዋል። ተማሪዎቹን ወደ የአካባቢያቸው ለማስመለስ ከፍተኛ ዋጋ እየተከፈለ ነው ያሉት ኃላፊው በተቀሩት ዩኒቨርሲቲዎች ከመጀመሪያ ዙር የበለጡ ተማሪዎችን ይጠብቁናል ብለዋል። ህወሓት የዘረጋው ህገወጥ የገንዘብ ዝውውር ኔትወርክ ከተጠርጣሪዎቹ ጋር በቁጥጥር ስር የዋለ መሆኑን የፌዴራል ፖሊስ አስታወቀ። እንደ ፌዴራል ፖሊስ መረጃ ከሆነ ህወሓት ከአዲስ አበባ እስከ ቶጎ ጫላ በዘረጋው ህገወጥ የውጭ ምንዛሬና የገንዘብ ዝውውር ኔትወርክ ሲጠቀምባቸው የነበሩ ሰነዶችና በርካታ ገንዘብ ከተጠርጣሪዎቹ ጋር በቁጥጥር ስር መዋሉን ተናግሯል። በዚህም ዶላሩ ከአዲስ አበባ በጥቁር ገበያ እየተሰበሰበ መንግስትን እንዲዳከም ሲሰሩ የተደረሰባቸው መሆኑ ተገልጿል። ህወሓት ቀድሞ በሰራው ኔትወርክ በንግድ ተቋማት የሚሰበስበውን የውጭ ምንዛሬ በህገወጥ መንገድ ከሀገር እንዲወጣ በማድረግ ለሽብር ቡድኑ ዋነኛ የፋይናንስ ምንጭ መሆኑን ነው የተጠቆመው። ፖሊስ ከወንጀል ድርጊቱ ጋር ቀጥተኛ ተሳትፎ አድርገዋል ያላቸውን 6 ዓለም አቀፍ የገንዘብ አስተላላፊ ድርጅቶች፣ 11 ግለሰቦች ከ15 ባንኮች የተከፈቱና 10 ሚሊዮን 276,494 ብር ከ100 በላይ የባንክ ደብተሮች ጋር በቁጥጥር ስር አውሎ ምርመራ መጀመሩን አስታውቋል። ኦርቢት ኢኖቬሽን ሀብ በስራ ፈጠራ ሲያሰለጥናቸው የቆዩትን ሰልጣኞች ሐምሌ 22 ቀን 2013 ዓ.ም በሳሮማሪያ ሆቴል አስመርቋል። የስልጠና ተቋሙ ከተቋቋመ 5 ዓመት ተኩል የሆነው መሆኑን በዕለቱ ተመላክቷል። በዚህም የትምህርት ተቋሙ ሀሳብን ወደ መሬት ማውረድ ላይ አጥብቆ እየሰራ መሆኑ በዕለቱ ተገልጿል። ኩባንያው ለወጣቱ የስራ ፈጠራን ምህዳር የሚያመቻች መሆኑንም በዕለቱ ተመላክቷል። በዚህም በመንግስት በኩል ድጋፍ እየተደረገ መሆኑም የተገለጸ ሲሆን በዚህም ጤናን ጨምሮ በተለያዩ ዘርፎች ስልጠናዎችን የወሰዱ ተማሪዎች በዕለቱ ለምረቃት በቅተዋል። አንድ አፍታዎችን የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።